ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ በተለይ በአሁኑ ሰዓት ላይ በሀገራችን እጅግ በጣም በርካታ ሰዎች በኩላሊት ህመም እየተጠቁ ህይወታቸውንም እያጡ ይገኛሉ። ለዚህ ደግሞ ዋናው ምክንያት ቅድመ ጥንቃቄ አለማድረግ፣ ኩላሊትን የሚጎዱ ተግባራትን አለማወቅ፣ ለነዛ ነገሮች ጥንቃቄ አለማድረግ፣ ባለማወቅ የተነሳ በርካታ ወገኖቻችን በኩላሊት እየተጠቁ ይገኛሉ። ስለዚህ በዛሬው ፕሮግራሜ በተለይ በጣም አተኩሬ የምነግራችሁ ኩላሊታችን ጤናማ እንዲሆን ማድረግ ያሉብንን ተግባራት ይሆናል። እንግዲህ በተለይ ወደ 10 የሚደርሱ ዋና ዋና ነጥቦችን እነግራችኋለሁ። እነዚህን ነገሮች በዕለት ተዕለት ክንውናችሁ ስር በህይወታችሁ ስር ብተገብሩ ኩላሊታችሁ ጤናማ እንደሆነ እንዲቆይ ያደርጋል። ስለዚህ ለኩላሊታችን ጤና ምን እናድርግ የሚለውን እንመለከታለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም like ና share በማድረግ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ምንጊዜም ለኩላሊት ጤና በጣም አስፈላጊ የሆነው ነገር በቂ ውሃ መጠጣት ነው። እንግዲህ በዕለት ውስጥ ምን ያህል ውሃ ትጠጣላችሁ? በውሏችሁ ስር እንግዲህ ከምታደርጉት እንቅስቃሴ ጋር አነጻጽራችሁ በቂ ውሃ መውሰድ አለባችሁ። አሁን በተለምዶ አንድ ሰው በቀን እስከ 2 ሊትር ውሃ ወይንም እስከ 8 ብርጭቆ ውሃ መጠጣት አለበት ይባላል። ነገር ግን ይሄ ለሁሉም ሰው ሳይሆን ይሄ የሚወሰነው በምታደርጉት እንቅስቃሴ ልክ ነው። አሁን ቁጭ ብሎ የሚውል ሰውና ሙሉ ቀን በጣም ስፖርት ሲሰራ፣ ከፍተኛ ላብ ሲወጣው፣ እንቅስቃሴ ሲያደርግ፣ አድካሚ ስራ ሲሰራ የሚውል ሰው እኩል ውሃ ይጠጣል ማለት አይደለም። ይሄ በምታደርጉት የእንቅስቃሴ ልክ የሚወሰን ነው። አንድ ሰው በቀን በዝቅተኛ 2 ሊትር ውሃ ቢጠጣ መልካም ነው። ነገር ግን አድካሚ ስራ ያለባችሁ፣ የሚያልባችሁ፣ እንቅስቃሴ የምታደርጉ ደግሞ ከዛ በላይ 3ም 4ም ሊትር ውሃ ልትጠጡ ትችላላችሁ። ነገር ግን ዋናው ነገር በውሏችሁ ስር በቂ የሆነ ውሃ መጠጣት ለኩላሊታችሁ ጤና እጅግ በጣም አስፈላጊ ነው። ይሄንን በመጀመሪያ ደረጃ ማወቅ አለባችሁ። ሁለተኛው ነገር ደግሞ ክብደታችሁን መቀነስ ማስተካከል። ይሄ በተለይ ከአካል ብቃት እንቅስቃሴ ጋር ተያይዞ አሁን ቁጭ ብላችሁ የምትመገቡ ከሆነ፣ የሰውነት ክብደታችሁ የሚጨምር ከሆነ፣ የስብ መጠናችሁ፣ የኮሌስትሮል መጠናችሁ የሚጨምር ከሆነ፣ ክብደታችሁ፣ ውፍረታችሁ ከፍ የሚል ከሆነ ለኩላሊታችሁ ትልቅ በጣም አደጋ ነው። ነገር ግን የአካል ብቃት እንቅስቃሴ መስራት፣ ይሄ body mass index ኣችሁን ማስተካከል፣ ቁመታችሁና ክብደታችሁን ማመጣጠን ያስፈልጋል። የተስተካከለ አቋም መኖር፣ ይሄ fat ን burn ማድረግ፣ ስፖርት መስራት፣ እነዚህ ነገሮች ለኩላሊታችሁም በአጠቃላይ ለጤናችሁም በጣም አስፈላጊ እንደሆነ ማወቅ አለባችሁ። ሌላው የስኳር መጠጦችን መቀነስ ወይም መቆጣጠር ያስፈልጋል። እንግዲህ እነዚህ የስኳር መጠን ሰውነት ላይ በሚጨምርበት ጊዜ በተለይ የስኳር ይዘት ያላቸው መጠጦች፣ ምግቦች አዘውትራችሁ የምትወስዱ ከሆነ ይሄ የስኳር መጠናችሁ ከፍ ዝቅ የማለት ባህሪ ውስጥ ይገባል። ይሄ ደግሞ እንደሚታወቀው ይሄ ስኳር፣ ደም ግፊት እነዚህ ህመሞች ሲኖሩ ምንጊዜም ኩላሊት ላይ ከፍተኛ ጫና ያሳድራሉ። አሁን የስኳር መጠናችሁን ማትቆጣጠሩ ከሆነ፣ የግሉኮስ መጠናችሁ፣ የኢንሱሊን አሰራራችሁ ጤናማ ካልሆነ ኩላሊታችሁ ላይ ትልቅ ጫና ያሳድራል። ለዚህ ደግሞ ይሄ የስኳር ይዘት ያላቸው መጠጦች፣ ስኳር የበዛባቸው ጣፋጭ ምግቦች እነዚህን አዘውትሮ መውሰድ ለኩላሊታችሁ ጉዳት እንዳለው ማወቅ መቻል አለባችሁ። ስለዚህ አመጋገብን ማስተካከል፣ ይሄ ጣፋጭ ነገሮችን መቀነስ የግሉኮስ የኢንሱሊን መጠናችሁን ስለሚያስተካክል የተረጋጋ የስኳር ይዘት ሰውነታችሁ ላይ እንዲኖር ያደርጋል። ይሄ ደግሞ የኩላሊት ጫናን ይቀንሳል። ሌላው ከስኳር ባልተናነሰ የደም ግፊትንም መቆጣጠር ያስፈልጋል። እንግዲህ የደም ግፊት ከፍ በሚልበት ጊዜ ትልቅ ጫና የሚያሳድረው ልብ ላይና ኩላሊት ላይ ነው። ምንጊዜም አሁን የደም ግፊት ህመም ሲኖር ኩላሊት ይኖራል፣ ኩላሊት ሲኖር ስኳር ይኖራል። እነዚህ ተያይዘው የሚመጡ ነገሮች ናቸው። አንዱን ካልተቆጣጠራችሁ አንዱ ሌላ ችግር ይዞባችሁ ይመጣል። ስኳርን፣ የደም ግፊትን መቆጣጠር እጅግ በጣም አስፈላጊ ነው። ከፍ ዝቅ የሚል ከሆነ ግፊታችሁ ከፍተኛ ጫና ኩላሊት ላይ ያሳድራል። በተመሳሳይ የደም ግፊትን ማስተካከል ያስፈልጋል። ለደም ግፊት ደግሞ ሌላው ምንድነው? ጨው መቀነስ ነው። እንግዲህ ጨው መቀነስ ኩላሊታችሁን በጣም ጨው ማብዛት ኩላሊትን በጣም በከፍተኛ ሁኔታ ይጎዳል። ግፊትንም እንደዚሁ ይጨምራል። ይሄ የሶዲየም መጠን ሰውነታችሁ ላይ ሲጨምር ከፍተኛ ግፊት ይኖራል። ጨው በራሱ ኩላሊት ላይ የማጣራት አቅማችሁ በጣም ከፍተኛ አደጋ ውስጥ እንዲገባ ያደርጋል። ምንጊዜም አመጋገባችሁ ላይ ጨውን መመጠን መቀነስ ያስፈልጋል። ጨው አብዝታችሁ መጠቀም የለባችሁም። ሌላው ሽንት አለመያዝ ነው። እንግዲህ ሽንት በሚመጣባችሁ ጊዜ ለረጅም ሰዓት በተለይ ሽንታችሁን ቋጥራችሁ የምትይዙ ከሆነ ኩላሊታችሁን፣ ፊኛችሁን በከፍተኛ ሁኔታ ትጎዳላችሁ። ሽንት መቋጠር የለባችሁም። ኩላሊትን በጣም ከሚጎዱ ነገሮች አንዱ ሽንት መቋጠር ነው። ሽንታችሁ በሚመጣ ሰዓት ላይ በቻላችሁት አጋጣሚ ቶሎ ለመሽናት መሞከር ነው እንጂ ሽንትን ለረጅም ጊዜ መያዝ እንደዚሁ ለኩላሊት ህመም ይዳርጋችኋል። ሌላው የአልኮል መጠጦችን መውሰድ፣ በተለይ ይሄ ጠንከር ያሉ የአልኮል መጠጦችን በጣም አብዝታችሁ አዘውትራችሁ የምትወስዱ ከሆነ ኩላሊታችሁ ላይ ከፍተኛ ጫና ያሳድራል። ሌላኛው ደግሞ አመጋገብን ማስተካከል፣ በተለይ ይሄ ቅባት የበዛባቸው ምግቦች፣ ጨዋማ ምግቦች፣ ጣፋጭ ምግቦች እንደዚህ እንደዚህ አይነት ነገሮች፣ የታሸጉ የፋብሪካ ምግቦችን በጣም አብዝታችሁ የምትወስዱ ከሆነ ለኩላሊት ትልቅ አደጋ ነው። እነዚህን ነገሮች እየቀነሳችሁ አትክልትና ፍራፍሬዎች፣ organic የሆኑ ጤናማ ምግቦችን መመገብ አለባችሁ። በተለይ የውሃ ይዘታቸው ከፍ ያሉ ምግቦችን ብትመገቡ መልካም ነው። እንደ watermelon፣ ሀባብ የምንለው፣ አናናስ፣ እንደዚሁም ደግሞ እንደነ apple እንዲህ እንዲህ አይነት fruit ኦች በጣም አስፈላጊ ናቸው። በአጠቃላይ አትክልትና ፍራፍሬን መመገብ በጣም ጠቃሚ ነው። ነገር ግን ይሄ ቅባታማ፣ ጨዋማ፣ የፋብሪካ processed ተደርገው የሚወጡ ምግቦችን መመገብ እጅግ በጣም ለኩላሊት አደጋ ነው። እነዚህን መቀነስ ያስፈልጋል። ሌላው በየጊዜው የጤና ምርመራ ብታደርጉ መልካም ነው። አንዳንድ ጊዜ የኩላሊት ህመም ምንም ምልክት ሳያሳያችሁ የተወሰነች ነገር ብቻ እያሳየ እናንተም ችላ እያላችሁ በኋላ ለከፋ ጉዳት ተዳርጎ በአንዴ ለ dialysis፣ ለኩላሊት ንቅለ ተከላ፣ ለተለያዩ ትልልቅ የኩላሊት ችግሮች ልትዳረጉ ትችላላችሁ። ይሄን ደግሞ መቆጣጠር የምትችሉት ቢያንስ በአመት አንድ ጊዜ ወይም ሁለት ጊዜ ኩላሊታችሁን ብትታዩ፣ check ብትደረጉ መልካም ነው። ይሄ እንደ ቅድመ ጥንቃቄ በከፍተኛ ሁኔታ ይረዳችኋል። ከዚህ ውጭ ምነግራችሁ ደግሞ ያለ ሐኪም ትዕዛዝ መድኃኒቶችን መውሰድ የለባችሁም። በርካታ ሰዎች ከሐኪም ትዕዛዝ ውጪ ለተለያየ ዓላማ እያላችሁ መድኃኒቶችን የምትወስዱ አላችሁ። እንግዲህ እነዚህ ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶችም ኩላሊት ላይ ከፍተኛ ጫና እንደሚያሳድር ማወቅ አለባችሁ። በአጠቃላይ እንግዲህ ከዚህ ከአስከፊ ህመም ራሳችሁን ለመጠበቅ ጤናማ ኩላሊት እንዲኖራችሁ እነዚህ አሁን ያየናቸው የዘረዘርናቸውን ተግባራት ማወቅ፣ መከታተል፣ መቆጣጠር እጅግ በጣም አስፈላጊ ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።